ከሚያዝናኑኝ ነገሮች አንዱ ቲክቶክ ላይ የሚወጡትን በጣም creative የሆኑ ነገሮች አይታችሁ እንደሆነ፣ አሁን በቅርብ ሙስጠፌ ነው የላከልኝ፣ እንደውም ከሶማሌ ክልል እና they're resisting ልጆች ተሰብስበው ያጠናሉ። Right, group of them እያጠኑ እያጠኑ እያለ በቴሌቪዥን ብርሃኑ ሞተ የሚል ወሬ ይሰማል። የያዙትን ደብተር ወርውረው ዳንስ ጀመሩ። ያለ so አሁን ያ story ለእኔ it's funny, so ያስቃል፣ ግን it essentially says that ይሄ ሰውዬ ካልሞተ፣ ለእነሱ እኔ ነኝ ምልክቱ፣ ግን በአጠቃላይ ይሄ ነገር ካልተቀየረ ምንም ምርጫ የለንም ማጥናት ነው ብሎ እያጠኑ ነው ማለት ነው። That's a very fundamental important የሆነ እንትን።
ያኔ ከኤርትራው መንግስት ጋር አብሮ በመሆን የመለስን መንግስት አላስቁም አላስቀምጥ ብሎ የወገብ ቅማል የሆኑ አሸባሪ፣ በኤርትራ በረሃ ብረት ይዞ ኮማንደር ነኝ ብሎ ሲያዋጋ የነበረው፣ እንዲሁም ከኢህአዴግ ጋር የሽምቅ ውጊያ ሳዋጋ ከረምኩ የሚለው፣ እስከ 2010 አሸባሪ ተብሎ የተፈረጀው የግንቦት ሰባቱ መሪ፣ ኋላም ኢህአዴግ አርጅቶ በብልጽግና ሲተካ ከተሰደደበት ከእንጀራ አባት ሀገር አሜሪካ የድርጅቱን ስም ኢዜማ ሲል በአዲስ አበባ የተገኘው፣ የብልጽግናው መንግስት መሪ ቃል የሆነውን መደመርን ከመሪው በላይ የሚዘክረው ባህላዊና ዘመናዊ ሙዚቃ ተወዛዋዥ ዳንሰኛ፣ የቀድሞ የግንቦት ሰባቱ መሪ የአሁኑ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በ1951 ህዳር 27 በዕለተ ቅዳሜ ከ businessman አባቱ ከነጋ ቦንገር የተወለደው ብርሃኑ ከአባቱ ሀብት ይልቅ መማርን መርጦ እስከ ዩኒቨርሲቲ ፕሮፌሰርነት ደርሷል። ኋላም ሰውየው የተጋነነ የስልጣን ናፍቆት ነበረውና የዩኒቨርሲቲ ፕሮፌሰርነትን ለቆ ወደ ፖለቲካ ዓለም ተቀላቀለ። በ1997 ወቅት ከነበሩት ከ138 የከተማው ምክር ቤት መቀመጫዎች ውስጥ 137ቱን በማሸነፍ ከንቲባ እንዲሆን ተመረጠ። ቢሆንም ከቀድሞ ጠቅላይ ሚኒስትር መለስ ጋር ግን አይጥና ድመት ነበሩና መለስ የብርሃኑን ጸባይ መቻል ሲያቅተው አደብ ግዛ ቢለውም ብርሃኑ ግን አሻፈረኝ በማለቱ በቃሊቲ ማረሚያ ቤት ስልጣንን ለምኔ በሚያስብል ብረት አልጋ ላይ ለ21 ወራት እንዲያሳልፍ ፈርጆበት ነበር። የቃሊቲ ማረሚያም ከወጣ በኋላ ወደ እንጀራ አባት ሀገር የኮበለለው አቶ ብርሃኑ የዋዛ ሰው አልነበረምና በሀገር አሜሪካም በክኔል በሚባል ዩኒቨርሲቲ የኢኮኖሚክስ አስተማሪ ሆኖ ተገኘ። የኢትዮጵያ መንግስት እስከ 2010 አሸባሪ ነው ብሎ ቢፈርጀውም እሱ ግን ከማር በላይ በሚጣፍጡ ቃላቶች የለውጥ መንግስትን በማወደስ፣ መደመርን በመስበክ የአባቱን ሀብትና የዩኒቨርሲቲ ፕሮፌሰርነትን አስጥሎ ያስወጣውን ስልጣን የትምህርት ሚኒስተር በመሆን በእጁ አደረገ። ከዚህ በኋላ ነው እንግዲህ ፕሮፌሰር ብርሃኑ ነጋ በ12ኛ ክፍል ተማሪዎችና በዩኒቨርሲቲ ተማሪዎች ዘንድ ተወዳጅነትን ያተረፈው። በ2014 የዩኒቨርሲቲ መግቢያ ፈተና ከተፈተኑ ተማሪዎች መካከል 97% በላይ ተማሪዎችን በመደምሰስ፣ በ2015 እና በ2016 እንደዛው በማድረግ በተማሪዎች ዘንድ ተወዳጅነትን በማትረፍ በስሙ ሙዚቃ የወጣለት ሰው ነው።
Eegsiitiitu dhufee naanna'ee.
Aishaa Qalloo.
Hojjennee dabarreem naanna'ee.
Aishaa Qalloo.
Biraanuun kaayyoon isaa naanna'ee.
Aishaa Qalloo.
Nu ajjeesuuf turee naanna'ee.
Aishaa Qalloo.
ይህ አልበቃ ብሎት ወደ ዩኒቨርሲቲ ተማሪዎች ፊቱን በማዞር በግቢው ታቦ ጥርሳቸውን በክክና በሩዝ ጨጓራቸውን ላጡ ተማሪዎች የመውጫ ፈተና በማዘጋጀት በተማሪዎች ዘንድ አይረሴ ሚናን እየተጫወተ ይገኛል።
የማታ ትምህርት ተምረው ከተፈተኑት ተማሪዎች 16,541 ተማሪዎች ተፈትነዋል። ከዛ ውስጥ ያለፉት 12 ተማሪዎች ብቻ ነው። ምን ያስቃል? የሚያስቅ ነገር የለም። ምን ያስቃል?